ጽዮንና ኤፍራታ እቅድ ላይ ናቸው። ዋና ጠላታችን ማን ይሆን? ቢኒ ወይስ ያፌት? እንዲሁም ቤዛና ኤፍራታ ምን ገጠማቸው? ሉሊትና ገኒስ ናታን ከህመሙ አገገመ ወይስ አላገገመም? አብረን የምናይ ይሆናል። ኤፍራታና ጽዮን እንደዚህ ተሽቀርቅረሽ ወዴት ልትሄጅ ነው? አይ የትም አልሄድም። ከዚህ በኋላ እንደዚህ ነው የምሆነው። የድሮዋን ኤፍራታ መሆን የለብኝም። ሁሉም ሰው ማወቅ አለበት አሁን አዲሷ ኤፍራታን። ጽዮን ኧረ እባክሽ እንደዚህ ዘንጠሽ ታዲያ የት ለመሄድ ነው? ወይስ ናታን ረስቶኛል አልረሳኝም የሚለውን ለማወቅ ነው? ኦ ናታን ስትይ ምን ትዝ አለኝ መሰለሽ ጽዬ፣ ትናንት ያመጣሁለት እምነት ነበረ። በይ ይሄንን ልስጥሽና ሁሉን ነገር ቀቢው፣ ሰውነቱን ከሁሉም ነገር ይጠብቀዋል። ግን እንዴት ነው የመጀመሪያ ፍቅር ብላ ጠይቀች ጽዮን ማለት ነው። እያረሩ መሳቅ ነው አይደል አለቻት። እስኪ መጀመሪያ አንቺ ያዘሽ ከዛ ምን አይነት እንደሆነ እናያለን። እስኪ መጀመሪያ ልጁ ይምጣና እንዴት እንደማደርገው እንደምንከባከበው አሳይሻለሁ። እኔ ግን ከኔ ሌላ ዞር ብሎ ካየ አይኑን እማጠፋለት ትላለች። ኧረ እባክሽ ይህንን ማስረዳት አይጠበቅብሽም። ከመጀመሪያው ምን አይነት አፍቃሪ እንደምትሆን ገምቼ ነበረ። ኧረ እንደዛ ነው። ይልቅ እንዴት ከዚህ ቤት እንደምትኖሪ ማሰብ አለብሽ አለቻት ጽዮን ማለት ነው ለኤፍራታ። ኤፍራታም ልክ ነሽ፣ ያፌትም ቢሆን እኮ እኔ ጋር ያለውን መረጃ እስኪያጠፋ ድረስ ብቻ ነው የሚታገሰኝ። ከዛ በኋላ እኔንም ሰዎቹንም ያጠቃቸዋል በዙሪያ ያሉትን። ጽዮን አንቺ በጠፋሽበት ሰዓት እኔና ዳጊ ብዙ መረጃዎችን ስንሰበስብ ነበረ። ኤፍራታ አይ አይ በፍጹም በጭራሽ ዳጊን ከዚህ ውስጥ ማስገባት የለብንም፣ ማስገባትም አልፈልግም። በዛ ላይ ያጎቱን አልወደድኩትም። እንደውም ትናንት መጥቶ ነበር ከዚህ ቤት። ጽዮን መጥቶ ነበር ያ ቆሻሻ ቆሻሻዋ ነበር የምደፋበት ስትል ነገረቻት ለኤፍራታ። ኤፍራታም ትታወቃላችሁ እንዴ አለቻት። በመቀጠልም ለምንድን ነው ውሃ የምትደፊበት አለቻት። አይ አይ ምንም ምንም ብቻ በቃ አልወደውም። መጀመሪያ ላይ ስንተዋወቅ እያለቀስኩ ብዙ ነገር አወራሁት የሆዴ ሆዴን መቼም ተመልሰን አንገናኝም ብዬ ነበረ። ከዛስ ኤፍራታ አንቺ ከያፌት ቤት ስትወጭ ጥለሽኝ አልሄድሽም? አዎ ጥዬሽ ሄጄ ነበረ። በሰዓቱ ዝም ያልኩሽ ወዴት እንደሚሄድ ስላላወቅኩ ነው። እሱማ ገባኝ። ግን ደግሞ ወንድሜ እኔና አንቺ ለመጨረሻ ጊዜ ከተገናኝበት ቦታ ይዤው እንዲሄድ በጣም አስገድዶ ነበረ። ካስታወሽ ዳጌ የተወለደበት አካባቢ ነውና ከኋላ ከኋላ እየተከተለኝ እናት እናት እዚህ አካባቢ ብቻሽን መሄድ ጥሩ አይደለም፣ ቆይ ልሸኝሽ ላግዝሽ እያለ ሲጠይቀኝ እኔ ደግሞ እየሮጥኩ ወደ ወንድሜ ሄድኩ። ወንድሜንም በቦክስ ይለዋል እየተከተለ ነው ብዬ ብነግረውም ወንድሜ እንኳን በቦክስ ሌለው ጭራሽ ጓደኛ ሆኖ ተገኘ። እንዲሁም ወንድሜ ታስሮ በነበረበት ጊዜ የእስር ቤት ጓደኛው ሆኖ አገኘሁት ቢኒና ወንድሜ። ኤፍራታ ግን ይሄ ነገር ስታስቢው ግጥጥሞሽ ይመስልሻል? አላውቅም። እሺ በቃ ቁርስ እንብላ ብለው ቁርስ ለመብላት ሄዱ። ናታን ሰውነቱን ሙሉ እያከከ ነው ያለው። በጣም እያሳከከው ነው። ጽዮን መጣች። ያስኩህ አለችው። ልክ እንደ ሕፃን ልጅ መጫወት መጫወት እያላን ነበረ። አሁንም ሕፃን ሕፃን ያጫወትሻል? አይ አለች። ይሁን ይህንን እምነት ፍቅረኛ ልካላለች። እሷ መጣ ብትቀባ ጥሩ ነበረ። ናታን ሂች አንቺ አሁን እኮ ባለትዳር ነኝ፣ ሌላ ሴት ነካች ማለት በትዳሬ ላይ ሌላ ነገር መፍጠር ማለት ነው ሲል ለጽዮን ነገራት። ጽዮንም ከት ብላ ሳቀች። እኔ ግን አንተ ልጅ ቁም ነገርህና ቀልድህ እየገባኝ አይደለም። ደግሞ ሰማውልህ እኮ ኤፉን አንቺ ከኔ ልብ ወጥተሻል፣ ቤዛን ነው የማፈቅራት አልክ አይደል አለችው። ናታንም አዎ ታዲያ እኮ እውነቴን ነው፣ አሁን ደስተኛ ነኝ። ግን ምን አይነት ስሜት ተሰማ ኤፍራታን ስታያት? ይሄ ነገር ለእኔም ከብዶኛል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ይህን ቪዲዮ ከወደዳችሁት ሀሳብ አስተያየታችሁን አስቀምጡ። እንዲሁም ለቤታችን አዲስ ከሆናችሁ subscribe በማድረግ ቤታችን ይቀላቀሉ እላለሁ። የሐረግ ክፍልን እንደዚህ ያቀርብላችኋለሁ፣ ተከታተሉ። ቤዛና ኤፍራታ ምን ገጠማቸው? ቤዛ በጧቱ ቁጭ ብላለች እና አንቺ ስርዓት የለሽም እንዴ? ከሰው ቤት እንዴት ነው እዚህ ጋር መጠሽ ቆም የምትይው? ትላታለች ቤዛ። ኤፍራታም ልክ ልኳን ትነግራታለች። ቤዛ ምን ትሰሪያለሽ ከዚህ? ይህ ነገር ታዩና ያንቺና የያፌት ግንኙነት ምንድን ነው ትላታለች ኤፍራታ። ቤዛም በድንጋጤና በመርበተት ላይ ሆና ምን ያፌት አይ ምንም ምንም ምንም።
በድንጋጤ። እሱን ወደፊት የምናየው ይሆናል። እኔ ያወቅኩት ቀን ግን እምሸፋፈንልሽ እንዳይመስልሽ። ያኔ ናታንን እንዴት ማቆየት እንዳለብሽ እናያለን። ቤዛ ይህ ነገር ያቺ መሰሪዋ ናት አይደል የነገረችሽ አለቻት። ኤፍራታ ሁሉም ሰው እንዳንቺ አይምሰልሽ ቤዛ፣ የኔ የሆኑትን ሰዎች ሁሌም እንደወሰድሽብኝ ነው በማለት ትጮኻለች ከኤፍራታ ላይ። ኤፍራታም እኔ እንደውም አንድ ቀን የኔ ያልሆነን ነገር ለመውሰድ ሞክሬ አላውቅም በማለት ትመልሳለች። አሁን ደግሞ የኔ ነው፣ ናታን ደግሞ የኔ ነው፣ እሱን ለመውሰድ ደግሞ እስከ መጨረሻው ድረስ እጋፈጣለሁ ትላታለች። ቤዛም በንዴት ጥላት ትወጣለች። ቤዛም በንዴት ተናዳ ስትወጣ ጽዮንን ከደረጃ ላይ ታገኛትና ከጽዮን ላይ ንዴቷን ተበርድባታለች። ምን ብትላት ጥሩ ነው? ቆይ ግን አንቺ ምን አይነት ሰው ነሽ? ቆይ ግን አንቺ ምን አይነት ወረተኛና አስመሳይ ሰው ነሽ? ቤዛ ደህና ነሽ? ምን ነው? ምን ሆነ? ምን ሆነሻል? ሰላም ማለቱ አይቀድምም እንዴ? ስለ አንቺና ስለዛች ተንከሴስ ማደርና ለማደር ምንም አያገባኝም። ጽዮን እንዴ ቤዛ ታውቆሻል፣ እየሰደብሽ ነው እኮ። ቅድም ከኤፍራታ ክፍል እየተንሾኳሾኳችሁ ስታወሩ ነበረ። ከኔ ተለይተሽ ጠላት ሄደ ተለጥፈሻል አይደል? ስሚ፣ ዝም ስላለችሽ ብቻ ያደረግሽላትን ነገር ወይም ደግሞ ያደረግሻትን ሁሉ የረሳችልሽ እንዳይመስልሽ። አሁን እኔን ለማጥፋት እየተጠቀመችብሽ ነው። ጽዮን አይ እሷ ሰውን ለማጥፋት አትሞክርም፣ ካስፈለገም ላንቺም ትሞትልሻለች። ኤፍራታ እንደዚህ የምታደርግ ልጅ አይደለችም። አሁን በትክክለኛ ማንነቷ አውቂያታለሁ። ቤዛ በጣም ተናደደችና ጥላት ሄደች። ሄደችና ጮኸችበት ከናታን ላይ። እህት ግን ከዛች ተንከሴስ ኤፍራታ ራቂ ብላት አልሰማሽም ብላት ጥላኝ ሄደች ትልና ጮህ ትልበታለች። ናታንም ጽዮን እንደዚህ አድርጊ እንደዚህ አድርጊ የምትባል ልጅ አይደለችም ብሎ ይናገራታል። እንዲሁም እንዴት እናቷም አባቷም እኮ የሉ፣ በዛ ላይ ደግሞ አንተ እየደገፍከን ነው ብላ ብዙ ነገር ጮችበት። እንዴ ምኑ ከምኑ አቀላቀልሽው? ጽዮን እኮ እህቴ ነች፣ አንቺ ባለቤቴ ነሽ። ደግሞ ኤፍራታም ብሎ ተንተባተበ። ኤፍራታ ምን ምን ናት ብላ ስትጠይቀው ጸጥ ይላል፣ መልስ የለም። ጽዮንና ኤፍራታ ስለተፈጠረው ነገር ማውራት ጀመሩ። ቁጭ ብሎ ሳሎን ላይ ቤዛ ግን ምን ሆና ነው በጠዋቱ ማለት ጀመረ። አሁንም አላመንኩም እኮ ጽዮን ነሽ ግን አይደል አለች ኤፍራታ ግራ በመጋባት። ምን ነው አለች። እንዴ የበፊቷና የአሁኗ ጽዮን አንድ አይደለች። ልክ ነሽ፣ በሰዓቱ እኔ ጨለማ ውስጥ ነበር ያለሁት፣ አሁን ግን ነቅቻለሁ በማለት ታሳውቃታለች ማለት ነው። ኤፍራታም በጣም ደስ ብሏት በቃ ቁርስ እየደረሰ አይደለም፣ ስለዚህ ወጣ ብለን ቁርስ እንብላ ትላታለች እና ቁርስ ለመብላት ወጣ ይላሉ። በመንገዳቸውም አንዳንድ ነገር ተጨዋወቱ። ስለ ናታን ስለተፈጠረው ነገር። ታውቂያለሽ ናታን ምን እንዳለኝ? ቤዛ ሚስቴ ነች አለኝ። አሁን አልፈርድበትም፣ አልፈልግሽም ቢለኝም አልፈርድበትም በቃ በማለትም ብዙ ነገር አውራቻት። ጽዮንም አይዞሽ ይህ ቀን ያልፋል በማለት አጽናነቻት። ሉሊትና ገኒስ ምን ገጠማቸው? ሉሊት ተደብቃ እየወጣች ነበር ከቤትና ምንም ኮሽታ ሳታሰማ፣ ወይዘሮ ገኒ ደግሞ ዕቃ እያጠበች ነውና ምን ነው እየተደበቅሽ ነው እንዴ የምትሄጂው አለቻት። እንዴ እኔ እንኳን ልደበቅ ሰዎች ከኔ ይደበቃሉ በማለት መልስ ሰጠቻትና አረ ነው እንዴ ያለችና ከእግሯ ስር ውሃ ትደፋለች ማለት ነው። ውሃውን ደፍት ስታደርገው ወይዘሮ ሉሊት ትጮኻለችና መፍራቷ በተሎ ተነቃባት። አህ ጥላት ሄደች። ገኒም ይሄን ከሰራች በኋላ ወይዘሮ ሉሊትም በንዴት ደግሞ ምን ታደርጋለች መሰላችሁ? ወይዘሮ ገኒ ስታጥበው የነበረውን ዕቃ ትሄድና ብልሽሽት ታደርገዋለች። የታጠበውን ካልታጠበው ታደርገዋለች። ገኒ ስትመጣ ስታየው ተቀላቅሏል። ይቺ ተንከሲስ ምንድን ነው ያደረገችው ትልና ወይዘሮ ሉሊትን ራሷ መጣ እንድታጥበው ታደርጋለች። ና ሂጂ ጠቢው እቃውን እኮ አንቺ ነሽ እንደዛ አደረግሽው። እንዴ እኔ ስራ አለኝ አሁን አላጥብም ነግሬሻለሁ። አሁን የሁለቱም ቤተሰቦች አሉ ከዚህ ቤት ውስጥ። አዎ ከአጎቷ ጋር እንደምትወሰድ ልጅ የቢኒን ፍቅረኛ እንደዛ እንዳደረግሽበት። ስለዚህ ከማን ልጀምር? ከኤፍራታ ወይስ ከሁሉም? አይ አይ ኤፍራታ አለች እንዴ? አሁን እኮ ወጣ ነበረ። እንዲህ ይህን ያክል ትፈሪያታለሽ? በቃ ነይ ሂጂና ውጭና ጠቢ ስትላት ሄዳ ታጥባለች። ሉሊትም ቆይ ምንድን ነው ግን ነገሩ? ሁሉም ሰው ከኔ ላይ ነው መጥቶ የሚጮህብኝ ትላለች። ወይዘሮ ገኒ ሁሉም ያጨደውን ነው፣ ሁሉም የዘራውን ነው፣ ሁሉም የዘራውን ነው፣ ሰው የዘራውን ነው፣ ሰው የዘራውን ያጭዳል አለቻት። ይቅርታ ተንተበተብኩ እዚህ ጋር ማለት ነው። ኤፍራታና ጽዮን መንገድ ላይ ያሉ ያፌት እየተከታተላቸው ነበረ። ጽዮን አይተዋለች እና ማለት ኤፍራታ አይተዋለች እና ጽዮን ኤፍራታ እየተከታተለን ነው፣ ዞር እንዳትይ ትላታለች። ጽዮንም በድንጋጤ ዞር ትላለች። እንዴ ለምን ትዞር ያለሽ? እኔ እየነገርኩሽ አይደል አታምኚኝም? በማለት ይቀጥላሉ መንገዳቸውን። መንገድ ላይ ይገናኙና ምንም እንዳልተፈጠረ አድርገው ነገሩን ማውራት ይጀምራሉ። ጽዮንም ላስታውቅህ ጓደኛዬ ነች። አዎ ብዙ ጊዜ ወንድሜ ናታን ስለ ኤፍራታ ያወራል እና ይች ነች እያለ በማስታወቅ ላይ ያለች፣ አዎ እንታወቃለን፣ ለቅሶ ቤት እኮ መጥቶ ነበረ፣ በዛ ሰዓት በወቅቱ አጽናንቶናል በማለትም ትነግራታለች ማለት ነው። ኤፍራታ ለጽዮን ያው እያስመሰሉ ነው። በመጨረሻም ለምስጋና ብላ አቅፍ አደረገችውና ከዚህ በላይ ባትከታተለኝ ጥሩ ነው፣ ከዚህ በኋላ ባትከታተለኝ ጥሩ ነው፣ ያለበዛ የማትወጣው ነገር ውስጥ ትገባለህ በማለትም አስጠንቅቀዋለች። ጽዮንም ይህን የተመለከተች ምንድን ነው ተቃቅፎ መቆየት በማለት ጮኋለች። አንዳንድ ጥያቄዎችንም ጠየቀ ልሸኛችሁ፣ አይ አንፈልግም። ጽዮንም ግን ስለ ወንድሜና እንዴት ተዋወቃችሁ በማለት ጠየቀችው። አይ እሱም ያው ማውራት ሲጀምር ኤፍራታ መሄድ አለብን ብላ ተሎ ወጣሉ ማለት ነው ከዛ ቦታ። መጨረሻ ላይ ሄዱ ማለት ነው። ጽዮንና ኤፍራታ ወደ ዳጌ ቤት ሄዱ። ስለ ቢኒ ለማጣራት ነው። ቢኒ ምን አይነት ሰው ነው፣ እንዴት ነው የሚለውን ለማጣራት ሲሄዱ ቢኒ ደግሞ ወደ ናታን ይመጣል። ዳጌንም አንድ ባንድ ከጠየቁ በኋላ ምንድን ነው ችግራቸው ሲል ያፌትና ቢኒ ጓደኛሞች ነበሩ። ያፌት አንዲት ሴት ይደፍርና ሁሉን ነገር ወደ ቢኒ ያዞረዋል። በዚህ የተነሳ አጎቴ ታሰረ ይላቸዋል። የተፈጠረውን ነገር በአጭሩ አስረዳቸው። እነሱም በጣም ግራ ተጋቡና እሺ ብለው ዝም አሉ። ቢኒም መጣ ወደ ናታን። በሰላም ነው ሐኪም ቤት እንሂድ አሞሃል ሲለው አይ ደህና ነኝ ደህና ነኝ፣ ግን ምን አለ መሰለህ ብዙ ነገር እያቀደ ነበረ፣ ብቸኛ ሆንኩ፣ ፈጣሪ ወይ ምንድን ነው ችግር እያለም ጸሎት እያደረገ ነበረ ናታን። በዚህ መካከል ነው የመጣው ቢኒ። በጣም በንዴት ብዙ ነገር ሊያወራው ነበረ፣ ግን መናገር አልቻለም። ይኸውልህ የእኔ ስሜት ምን መሰለ፣ ቤዛን ሚስቴ ነች አውቃለሁ። ልትስመኝ ጠጋ ስትል ግን ኤፍራታ መጣ ድቅን ትልብኛለች። ኤፍራታ ደግሞ ወደ እኔ ስትመጣ በጣም ይጨንቀኛል እያለ ማውራት ጀመረ ስሜቱን። አህ መድኃኒቱ ሰርቷል። መጨረሻ ላይ እሺ ይሉና ይሄዳሉ። አህ ኤፍራታ መጣች ወደ ቤት። ቢኒ class ሆኖና ሳታንኳኳ ገባችና እውነትም ያለው ነገር ተከሰተ። ኤፍራታ ጠጋ ስትለው ላብ በላብ ሆነ፣ ውሃ በውሃ ሆነ። ኤፍራታም በሰላም ነው ምንድን ነው ስትለው ይህን የተመለከተችው ቤዛ እንግዲህ ያው ደርቃ ትቀራለች ማለት ነው። እንዴት ገባች ክላሴ ከባሌ ከሚለውን እና የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ።